ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ሰላምታዬ በያላችሁበት ድረስ ቪዲዮውን like በማድረግ ጀምሩ። በዚህ የመረጃ ሰዓት በርከት ያሉ መረጃዎችን ነው ይዤ የመጣሁኝ። ከጦር ግንባር የተሰሙ መረጃዎችን፣ ስለ እነ ደብረ ጽዮን አጠቃላይ ሁኔታ፣ አሜሪካ በድርድሩ ሁኔታ ላይም ከህወሓት ጎን ቆማ ያለ እፍረት እየተከራከረች እንደሆነ ከደቡብ አፍሪካ የሚወጡ መረጃዎችም አመላክተዋል። ስለ ሳውዲ የስደተኞች ጉዳይም እንዲሁ መልካም ዜና ተሰምቷል። ከመቀሌ ሸሽተው በአቢ አዲ አድርገው ወደ ተንቤን ለመግባት የሞከሩት የህወሓት ታጣቂዎች ጉዳይም፣ ቆላ ተንቤንን ለመያዝ ከፍተኛ ውጊያ ያደረገው የህወሓት ታጣቂ መጨረሻንም፣ ብሊንከን በኢትዮጵያ ግጭት ጉዳይ ከሞሐመድ ቢን ዛይድ ወይም ዱባይ መሪ ጋር መምከራቸውን አሳውቀዋል። በጋምቤላ ክልል ስለተከሰተውም፣ ስለ ኬንያና ሶማሌም፣ ሩሲያ የኒውክሌር ጦር መሳሪያ ብትጠቀም ምን ሊከሰት እንደሚችልም፣ ሌሎችንም በርከት ያሉ መረጃዎችን በዚህ መረጃ ሰዓት አብራችሁኝ ከቆያችሁ አካፍላችኋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። አዲስ የሆናችሁ እንኳን ደህና መጣችሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ሶስት አጫጭር ዜናዎችን በቅድሚያም ላሰማችሁና ከህወሓት ሰፈርና ከጦር ግንባር የተሰሙ መረጃዎችን ባጭር ባጭሩ እዳስስላችኋለሁኝ። ሳምንታት ተቋርጦ የቆየው ሳውዲ አረቢያ የሚገኙ ስደተኛ ዜጎችን ወደ ሀገራቸው የመመለስ ስራ በ2 ሳምንታት ውስጥ እንደገና ይጀምራል ሲል ውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴርና የአደጋ ስጋት አመራር ኮሚሽን የመሩት ብሔራዊ አስመላሽ ኮሚቴ በሳውዲ ተመላሾች ጊዜያዊ መጠለያዎች ያለውን ዝግጅት ትናንት ተዘዋውረው መገምገሙን ሚኒስተሩም ገልጿል። ብሔራዊ አስመላሽ ኮሚቴው በመጀመሪያው ዙር 71 ሺህ ስደተኞችን ከሳውዲ አረቢያ መልሻለሁ ማለቱም ይታወሳል። በጋምቤላ ክልል ለሳምንታት በተከታታይ የጣለ ዝናብ ያስከተለው ከባድ የጎርፍ መጥለቅለቅ ከ185 ሺህ በላይ ነዋሪዎችን ከቀያቸው ማፈናቀሉን የተመድ ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። ከሐምሌ አጋማሽ ጀምሮ በ11 ወረዳዎች ከባድ ዝናብ ሲዘንብ መቆየቱን የጠቀሰው ቢሮውም ተፈናቃዮቹ ለከባድ የምግብ እጥረት ተጋልጠዋልም ብሏል። የክልሉ አደጋ ስራ አመራር አገልግሎት ተመድ የጠቀሰው የተፈናቃዮች ቁጥር ትክክል መሆኑን ማረጋገጡን የዘገበው ዛሬ ደግሞ ዶቼ ቬለ ነው። ጎርፉ በቀንድ ከብቶችና የጤና ተቋማትን ጨምሮ በመንግስት ተቋማት ላይ ከባድ ጉዳት አድርሷልም ብሏል። ኬንያ ተጨማሪ ወታደሮቿን በሶማሌ ልታዘምት መሆኑን የኬንያ መከላከያ ሰራዊት አስታወቀም። በሶማሌ የሚሰማሩት የኬንያ ተጨማሪ ወታደሮችም ላለፉት 2 ወራት ስልጠና ላይ እንደሆኑም ተገልጿል። የአፍሪካ ህብረት ሰላም አስከባሪ ተልዕኮ አሚሶም አምና በሶማሊያ የአፍሪካ ሽግግር ተልዕኮ ተብሎ በአዲስ ኃላፊነት ከተዋቀረ ወዲህ ኬንያ አንድ ዙር ወታደሮቿን በሶማሌ አዝምታለችም። የሶማሊያን ጦር ሰራዊት አቅም የመገንባት ኃላፊነት የተጣለበት አዲሱ ተልዕኮ በቀጣዮቹ 3 ዓመታት የጸጥታ ጥበቃውን ሙሉ በሙሉ ለአገሪቱ ጦር ሰራዊት አስረክቦ የመውጣት እቅድ እንዳለውም ተሰምቷል። ከአንድ ቀን በፊት መቀሌ ጫፍ ያለውን የአሉላ አባ ነጋን ኤርፖርት የኢትዮጵያ መከላከያ ሰራዊት መክበቡ ይታወቃል። የኢትዮጵያ መከላከያ ሰራዊትም መቀሌን ለመያዝ ከፍተኛ ትንቅንቅ እያደረገ ነው። በመቀሌ ዙሪያም ከፍተኛ ጦርነት እየተደረገ ነው። ይህ በእንዲህ እንዳለም እነ ደብረ ጽዮን ከአገር መኮብለላቸው ተሰምቷል። ህወሓቶች ዛሬም የትግራይን ህዝብ እየቀለዱበት ነው። እነ ደብረ ጽዮን ነፍሳቸውን ለማዳን አንድ አውሮፕላን ተጠቅመው ጠቃሚ ሰው የሚሉትን በሙሉ ይውጣ ብለው ሁሉንም የነሱ ያሉትን ወሳኝ ሰው በአውሮፕላን ጭነው ወጥተዋልም ተብሏል። ድሃው የትግራይን ህዝብ ግን እነሱ ለስልጣናቸው ካልሆነ በስተቀር እንደማይፈልጉትም የመጨረሻው ማሳያ ነውም ተብሏል። ለትግራይ ህዝብ ሳያሳውቁም ሌሎች ሰዎቹን ሁሉ ደብቀው ዘጠኝ ሰው ብቻ ነው ለድርድር የሄደው ማለታቸውም ይታወሳል። ነገሩ ግን እንደዛ አይደለምም ተብሏል። እነ ደብረ ጽዮን ከህዝብ ተደብቀው ወደ ውጭ ወጥተዋል። ይህ ደግሞ ደብረ ጽዮን ብቻ ሳይሆን ሌሎችም የህወሓት አመራሮች አብረዋቸው ከሀገር ወጥተዋልም ተብሏል። መቀሌ ያረፈችው አውሮፕላን መጫን በምትችለው አቅሟ ሙሉ የህወሓት ሰዎችን ይዛ ወጥታለችም ነው የተባለው። የመረጃ ምንጮቻችን እስኪ ይህ መረጃ ውሸት ከተባለ ደብረ ጽዮን ለትግራይ ህዝብ ፊት ለፊት ወጥቶ ይታይም ሲሉ ጠይቀዋል። የትግራይ ህዝብን በባዶ ሜዳ እያዋጉትና እንዲያልቅ የፈረዱበት አረመኔዎች የራሳቸውን ህይወት ግን እንደ እንቁላል እየተንከባከቡ ወደ ውጭ ሸሽተዋልም ነው የተባለው። የትግራይ ህዝብ እነዚህን ጉዳዮች በጥልቀት ማየትና እውነቱን መፈተሽ አለበት ሲሉ የመረጃ ምንጮቻችንም መረጃውን አድርሰውናል። ይህ በእንዲህ እንዳለም ከመቀሌ ሸሽተው በአቢ አዲ ወደ ተንቤን ለመግባት ሙከራ ያደረጉ በርካታ ቁጥር ያላቸው የህወሓት ታጣቂዎች፣ የጦር አዋጊዎች የኢትዮጵያ መከላከያ ሰራዊት ከአየር ኃይል ጋር በመቀናጀት በወሰደው እርምጃ በርካታ ታጣቂዎች መደምሰሳቸውም ታውቋል። ቆላ ተንቤንን ለመያዝ የሞከረው ኃይል በሚገባ እየተመታ እየተበተነ መሆኑም ተሰምቷል። በተጨማሪም አዲግራትና አድዋ ላይ የሽምቅ ውጊያ ለማድረግ የህወሓት ታጣቂዎች ሞክረው እንደነበርም ተሰምቷል። እነዚህ ሾልከው ለመግባት የሞከሩም ተመትተዋልም ተብሏል። አሁንም እየሞከሩ እንደሆነ ግን እየተሰማ ይገኛል። አበያዲ ዙሪያ ውጊያ እየተደረገ ነው። አብዛኛው የህወሓት አዋጊ መሪዎችም ተደብቀዋል የሚል መረጃም ደርሶናል። በአባያዲ ወረዳ ገጠር ቀበሌ ውስጥ ብዙዎች ተደብቀው እንደሚገኙም መረጃ ወጥቷል። አንድ አዋጊ መገደሉም ተሰምቷል። ስሙ እንደደረሰኝም አካፍላችኋለሁኝ። የአሜሪካኖቹ ፈጣጣነት ደግሞ እጅግ የበዛ ነው ተባለም። የአምባሳደር ሊንዳ ቶማስ ደግሞ ጭራሽ ዛቻም የቀላቀለ እንደሆነ ተሰምቷል። በሰላም ንግግር ሂደት የሚደርስበትን resolution የሚቃወም ማንኛቸውም ወገን ላይ እርምጃ እንወስዳለን አሜሪካ እያለች ነው። ይህ በየትኛውም የዓለም አቀፍ ሕግ ተቀባይነት ያለውም አይደለም። የኢትዮጵያ መንግስት እንደ አንድ ራሱን የቻለ መንግስት ያሻውን ይቀበላል፣ ያሻውን ይተዋል እንጂ ትዕዛዝ ከአሜሪካ መንግስት ሊወርድለት አይችልም። ትናንት የአሜሪካ የውጭ ጉዳይ ሚኒስተር ብሊንከን እነሱ secretary የሚሉት የሰጠው መግለጫ ለኢትዮጵያ መንግስት ቀጥታ ትዕዛዝ ነው። አሜሪካኖቹ ህወሓትን ለመመለስ ቆርጠው የተነሱ ይመስላል። ይህ የሚታሰብ እንዳልሆነ ሁሉም ኢትዮጵያዊ አቋሙን በግልጽ ሊያሳያቸውም ይገባል። ግልጽ የሆነ ጉዳይ ከደቡብ አፍሪካ እየተሰማ ነው። የኢትዮጵያ መንግስት በደቡብ አፍሪካ እየተወያየ ያለው ከአሜሪካና ከህወሓት ጥምረት ጋር መሆኑ ተጠቅሷል። ታዛቢ ሆነው የሄዱት ማይክ ሀመር የድርድሩ ተሳታፊ ሆነዋል ማለት ነው። ሄድ ፕራይስም በሰጡት መግለጫ ላይ ተመሳሳይ ነገር እኮ ነው ያወሩት። ሄድ ፕራይስ በመግለጫቸው ላይ ማይክ ሀመር ደቡብ አፍሪካ ውስጥ የተገኘው ለመታዘብም ለመሳተፍም እንደሆነ ቃል በቃል ተናግረዋል። እነዚህ ሰዎች መቼም ቢሆን አይፋቱንም። በወታደራዊ ውጊያ የደመሰስነውን አሸባሪ ቡድን በዲፕሎማሲያዊ መንገድ መልሶ እንዲያቀጠቅጥ ከመፍቀድ ሌላ ለኢትዮጵያም ሌላ የመከራ ዘመንን ከማራዘም የእነሱ ጫናን ተቋቁሞ ድህነታችንን መዋጋት ይሻለናል። በረሃብ እንሞታለን እንጂ የማስፈራሪያ ፖሊሲን አንቀበልም ግን ማለት ይገባናል። አሜሪካ በኢትዮጵያ ግጭት ጉዳይ ከተባበሩት አረብ ኤሚሬትስ ፕሬዝዳንት ጋር መምከሯን ያስታወቁት የአገሪቱ የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒዮ ብሊንከን ናቸው። ብሊንከን በትዊተር ባሰፈሩት ማስታወሻ ከተባበሩት አረብ ኤሚሬቶች ፕሬዚዳንት ሞሐመድ ቢን ዛይድ ጋር ባደረጉት ውይይትም በኢትዮጵያ ያለውን ግጭት በአስቸኳይ ማቆም አስፈላጊነት ላይ መምከራቸውን ገልጸዋል። ለ2 ዓመት ገደማ ሲካሄድ የቆየው ፌዴራል መንግስቱና የህወሓትን ግጭት በሰላም ለመፍታት ማክሰኞ ጥቅምት 15 2015 በደቡብ አፍሪካ ሽምግልና መጀመሩ ይታወቃል። የአፍሪካ ህብረትን ባወጣው መግለጫ እንዳመለከተው እስከ እሁድ በሚቆየው የሰላም ንግግር አሁን ከተባበሩት አረብ ኤሚሬቶች ጋር የመከረችው አሜሪካ በተጨማሪ የተባበሩት መንግስታትና የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ በታዛቢነት እየተሳተፉ መሆኑንም አስታውቋል። ሩሲያ የኒውክሌር ጦር መሳሪያ ብትጠቀም ምን ሊከሰት ይችላል? ሩሲያ ዩክሬን dirty bomb ለመጠቀም እየተዘጋጀች ነው የሚል ክስ አቅርባለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 8 ወራት ሆኗታል። ይህ ጦርነት በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ሲሆንም ከሰሞኑ ደግሞ የኒውክሌር ጦር ጉዳይ መነሳት ጀምሯል። በሚያደርሰው ጉዳት ከኒውክሌር ጦር መሳሪያ በመጠቀም የሚታወቀውን dirty bomb ዩክሬን ልትጠቀም ማቀዷን ሩሲያ ለጸጥታው ምክር ቤትና ለወዳጅ ሀገራት በማሳወቅ ላይ ናት። ዩክሬን በሞስኮ የቀረበባትን ክስ ውድቅ ብታደርግም ሩሲያ ግን ስለ dirty bomb ማውራቷን ቀጥላለች። የሩሲያ መከላከያ ሚኒስተር ሰርጌይ ሾይጉ ከህንድ፣ ቻይና፣ አሜሪካና ሌሎች ሀገራት መከላከያ ሚኒስተሮች ጋር ዩክሬንን ልትጠቀም ስላሰበችው dirty bomb በስልክ ተወያይቷል። የሩሲያ አዲስ ዲፕሎማሲ ተከትሎ ሞስኮ ለምን ስለ dirty bomb ልትጨነቅ ቻለች የሚለው የብዙ ሀገራት ትኩረትንም ስቧል። ዩክሬን ኒውክለር መለስ ቦምብ ወይም dirty bomb ን ጥቅም ላይ ለማዋል ዝግጁ መሆኗን ሩሲያ እርግጠኛ ሆና ሊሆን እንደሚችል ሲገለጽ፣ በሌላ በኩል ደግሞ ሩሲያ ስለዚህ ቦምብ ማውራት የፈለገችው የኒውክለር አረሯን በዩክሬን ላይ ለመተኮስ ምክንያት እየፈለገች ሊሆን ይችላል የሚሉ ሀሳቦችም በመነሳት ላይ ናቸው። ይህን ተከትሎም አሜሪካን ጨምሮ ሌሎች ምዕራባውያን ሀገራት ሩሲያ የኒውክሌር ጦር መሳሪያ በዩክሬን ላይ ለመጠቀም ማሰቧን እየተናገሩ ናቸው። ሩሲያ የ dirty bomb ጥቃት ከዩክሬን ደረሰብኝ በሚል የኒውክሌር ጦር መሳሪያዎቿን ብትጠቀም የዓለም ሀገራት ምላሽ ምን ሊሆን ይችላል? በለንደን የሚታተመው ታይም መጽሔት ሩሲያ የኒውክሌር ጦር መሳሪያዋን በዩክሬን ላይ ብትጠቀም 10 ክስተቶች ሊፈጠሩ ይችላል ሲል ተንታኞችን አነጋግሮ ዘለግ ያለ ጽሑፍም አስነብቧል።
ኒጌል ዳቭስ የተሰኘው የሩሲያ ጉዳዮች ተንታኝ እንዳሉትም ከተሞችና ነዋሪዎች የሚጎዳና radioactive ያለው dirty bomb በዩክሬን ወደ ሩሲያ ከተተኮሰ ሞስኮ ተጨማሪና አዲስ ጥቃት በዩክሬን ላይ እንድትከፍት ሊያደርግ ይችላል ብለዋል። ሩሲያ በዚህ ቦምብ ከተጎዳች በዩክሬን የጀመረችውን ጦርነት ልታቋርጥ አሊያም የኒውክሌር ጦር መሳሪያዎቿን በዩክሬን ላይ ልትጠቀም ትችላለችም ተብሏል። ሩሲያ የኒውክሌር ጦር መሳሪያዎቿን ከተጠቀመች አሜሪካና ሌሎች ምዕራባውያን ሀገራት ብዙ ምላሽ ሊሰጡ እንደሚችሉም ተገልጿል። ሩሲያ ከጸጥታው ምክር ቤት ማባረር የምዕራባውያን የመጀመሪያው ድርጊት ሊሆን እንደሚችል እኒህ ተንታኝም ቻይና፣ ህንድና ሌሎች ሀገራት ሩሲያን በይፋ እንዲያወግዙ ከማድረግ ባለፈ ግንኙነታቸው እንዲያቋርጡ ጫና ሊፈጥሩም ይችላሉም ተብሏል። የሩሲያ ሀብቶችን በመያዝ ለዩክሬን መልሶ ግንባታ እንዲውል ማድረግ ሌላኛው በሞስኮ ላይ ሊወሰድ የሚችል ድርጊት እንደሚሆንም ተገልጿል። እንዲሁም ምዕራባውያን ሀገራት ያላቸውን የጦር መሳሪያ ለዩክሬን በስፋት በመስጠት ሩሲያ እጅ እንዲሰጥ የማድረግ ውሳኔያቸውን ሊወስኑ ይችላልም ተብሏል። በተጨማሪም የሰሜን አትላንቲክ ቃል ኪዳን ጦር የበረራ እገዳ ዞን በመከልከልና ሩሲያ ተቋማት ላይ የተቀናጀ የሳይበር ጥቃት በመሰንዘር ለዩክሬን ጦር የቀጥታ ድጋፍ ሊያደርጉ እንደሚችሉም ተጠቅሷል። እንደ ተንታኙ ግምትም ከሆነ የመጨረሻው አማራጭ የሚሆነው በጥቁር ባህር ባለው የሩሲያ ወታደራዊ ማዘዣ ላይ ጥቃት መሰንዘርና ሩሲያ የምድር አየርንም ሆነ የባህር ላይ ጥቃቶችን እንዳትሰነዝር ማድረግ ሊፈጸም እንደሚችልም ገልጿል። ይሁንና የኔቶ በቀጥታ ወደ ሩሲያ ዩክሬን ጦርነት መግባትና ኒውክሌር የጦር መሳሪያ መጠቀም በቀጥታ ሶስተኛው የዓለም ጦርነት መጋበዝ እንደሚሆን ተንታኙ ስጋታቸውንም አስቀምጠዋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች እኒህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁን ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሰናይ ጊዜን ተመኘሁኝ።